ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም በሌላ ቪዲዮ መለስ ብዬ መጥቻለሁ። እንግዲህ ቪዲዮውን ትወዱታላችሁ፣ ይጠቅማችኋል ብዬ አስባለሁ። እንዴት ነበረ አዲስ ዓመት? እንዴት ተከበረ? እኔ ጋር ደስ በሚል ሞቅ ደመቅ ባለ ሁኔታ ነበር ያከበርኩት። እግዚአብሔር ይመስገን በጣም ደስ በሚለው ሁኔታ፣ ያው ደስ ብሎኝና እንትን ብሎኝ ግን ሕግ ሳላከብር ቀርቼ የሰው ስለተጠቀምኩኝ በመሀል ያለውን ደግሞ ቆርጬ መውጣት ስላልቻልኩኝ ማለት ነው። ውስጥ ውስጡን በመሀል በመሀል እያስገባው ያው ትንሽ ትንሽ ማድረግ ሲገባኝ እኔ ግን በጣም ደስ ብሎኝ እንትን ብዬውና ያው ማይሆን ስለሆነ ድምፄን ለማጥፋት ተገድጃለሁ ማለት ነው። ብዙ ጊዜ የራሳችንን ስራ ይዘን ስንመጣ ያለ ጭንቀት ያለ ፍርሃት በደስታና በእንትን ያን ነገር እንደ ማስታወሻ አድርገን እንይዘዋለን። እኔ ያሁን በጣም ነው በቃ ለራሴ ማለት ነው ላለመልቀቅም ፈልጌው ነበር፣ ግን ግዴታ መልቀቅ አለብኝ ማስታወሻ ነው እና ይሄ ነገር አይቀርም በሚል ስሜ ድምፄን ለማጥፋት ተገደድኩ። በጣም እያበሳጨኝ ማለት ነው። ከመሀል ቆርጦ ማውጣት ይቻላል። በነገራችን ላይ ግን ይሄ ደግሞ ብዙም ለእኔ ትንሽ ከበድ ስለሚለኝ ማለት ነው። በዚህ ስላደረኩም ደግሞ በጣም ይቅርታ ጠይቃችኋለሁ። እኔ በራሴ ነገር ነው እስካሁን ሳመጣ የነበረው፣ አሁንም እንዲህ ማድረጌ በጣም ስህተት ነው እና ሁል ጊዜ የራሳችንን ነገር ይዘን ስንመጣ ኮራ ብለን ምንም ሳንፈራ በራሳችን በሙሉነት ነገር ተሰምቶን እንትን እንላለን ማለት ነው። የሰው ነገር ሲሆን ደግሞ እንደዚህ ማድረግ እኔ በቃ በጣም ነውና እንደ ራስ ነገር የሚያምርና የሚሆን ነገር የለም። ሁላችንም ልምዱ ይኑረን ለራሳችን ነገር ማለት ነው። እና ውድና የተከበራችሁ ቤተሰቦቼ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ። የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ ያጣው አግኝቶ፣ የተራበው ጠግቦ፣ የታመመው ድኖ፣ የታሰረው ተፈቶ ለሀገራችን ሰላም፣ ፍቅር፣ አንድነትን አድሎን እንግዲህ ሁላችንንም በየሰው ሀገር ያለነውን በሰላም በጤና በፍቅር ሀገራችን ለመግባት ያብቃን። በጣም ከሚባለው በላይ ያው እንግዲህ እኔም ሞቅና ደመቅ ሸብረቅ ብዬ ደስ በሚል ሁኔታ ነበረ የዋልኩት። አጋጣሚ እንግዳም የለብኝ ምንም የለብኝ፣ ደስ የሚል ነበር። በራሴው ስህተት ግን ያው ድምፄ ባለመግባቱ ትንሽ ተሰምቶኛል እና አሁንም 2015 የስኬት፣ የብልጽግና፣ የመልካምነት፣ የአብሮነት፣ የእድገት ዓመተ ምህረት ይሁንልን። የቀን ክፉ ሳይሆን የኛው ስህተት እንጂ ቀኖች አመታቶችን 9 ወራቶችን አልፈን እዚህ አመት ላይ መግባት ራሱ ትልቅ ነገር ነው። እግዚአብሔር ክብርና ክብር ምስጋና ይግባቸው እናትና ልጁ። ከወደኋላ 2014ን በበጎም ነገር በሀዘንም በሁሉም እንደው በደስታም ያሳለፍነው 2014ን ለ2015 ደግሞ መልካም ነገር አግኝተን በጎ ነገር ሰርተን ለወገን ወገን ደራሽ ሆነን የምንሆን ያድርገን እላለሁ። ኢትዮጵያ ለዘላለም ትኑር። አደይ አደይ አበባ መስከረም ጠባ እሰይ እሰይ እያልን እንግዲህ አደይ አደይ አበባ መስከረም ጠባ እያልን እንግዲህ እንቀጥላለን ማለት ነው። ድምፄ ትንሽ አነስ ካለ ያው ሴትዬ ቤት ስላለች ነው። ለዛ ነው ድምፄ ትንሽ እንትን የሚለው ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት የኩላሊት ኢንፌክሽን ምንድን ነው ነው። የኩላሊት ኢንፌክሽን ብዙዎቻችንን አብሶ ሴቶችን በጣም እንትን የሚል ነገር ነው እና ሁላችንም ትኩረት መስጠት አለብን ማለት ነው። የኩላሊት ኢንፌክሽን ማለት በሽንት ቧንቧ ላይ በሚደርስ ችግር የሚከሰት ህመም ሲሆን ይህ በኩላሊት አካባቢ የሚገኝ የሽንት መሽኛ ቧንቧ ጉዳት በሚደርስበት ወቅት ህመሙ ይከሰታል። የሽንት ቧንቧ ከፊኛ እስከ ኩላሊት ድረስ ተዘርግቶ የሚገኝ ሲሆን ባክቴሪያ ወደ ቧንቧው አልፎ በሚገባበት ወቅት ሰዎች ለኩላሊት ኢንፌክሽን ይጋለጣሉ። ብዙውን ጊዜ ወደ ሴቶች ይሄ ህመም ትንሽ እንትን ይላል እና መጠንቀቅ አለብን። ያው እንግዲህ ሽንት ቤት በምንገባ ጊዜ ልጆቻችንንም ማስተማር ያለብን እንግዲህ ተጸዳድተን ስናበቃ ወደ ላይ እንጂ እንደው በምንጠርግበት ጊዜ ራሳችንን ጠብቀን መጥረግ አለብን ማለት ነው። እና ከዛ መጸዳዳታችን በኋላ ህፃናቶችንም ማስተማር አለብን ማለት ነው። እንግዲህ ወደ ላይ መጥረግ እንዴት ነው ብትሉኝ እንትን ለማለት በጣም ይከብደኛል ማለት ነው። እና ውሃም ደግሞ መጠጣት ጥሩ ነው። እስኪ ቆየው መንስኤዎቹ ምን ምንድን ናቸው? የኩላሊት ጠጠር፣ የኩላሊት ኢንፌክሽን መንስኤዎች ምንድን ናቸው? አንደኛው የኩላሊት ጠጠር ራሱን የቻለ ነው። ሁለተኛው የሽንት ቧንቧ መዘጋት፣ ሶስተኛው የሽንት ቧንቧ ኢንፌክሽን፣ አራተኛ የተዳከመ የበሽታ መከላከል ህዋሳት መኖር፣ የተዳከሙ የበሽታ መከላከል አቅም የሌላቸው ህዋሳቶችን ካሉ እነኝም ማለት ነው። በቂ ውሃ አለመጠጣት የመሳሰሉትን በዋነኝነት ይጠቀሳሉ። በቂ ውሃ አለመጠጣት። ውሃ በነገራችን ላይ በጣም ጠቀሜታ አለው። ውሃ ለውበት ጥቅም አለው፣ ለፀጉር እድገት ጥቅም አለው፣ ለሁሉም ነገር ውሃ ጥቅም አለው። ግን ስንጠጣ ያው ቀስ ቀስ እያልን ፉት ፉት እያደረግን መጠጣት። አሁን ቢኖር አሳያችሁ ነበር፣ ግን አንደኛዋን እንኳን ማልጠጣው ነኝ ማለት ነው። በዚህ case ደግሞ እኔም አሁን በዚህ በ2 ወር ውስጥ የሆነ እንትን ነበረኝ እና በዚህ ባለው ነገር ማለት ነው መድኃኒት ወስጄ ነው የተሻለኝ። እና ብዙን ጊዜ ራሳችንን ውሃ እየጠጣን ማገዝ አለብን። እንዳሉ ምልክቶች እዚህ ጋር የተጠቀሱት ምልክቶች እኔ ጋር ስለነበሩ ማለት ነው። ምልክቶችን ሳያቸው ይሄ ነገር ጠቃሚ ነው ብዬ ለእናንተም ይዤላችሁ መጣሁ። ችላ ማለት የሌለባችሁ ምልክቶች ናቸው የሚኖሩት። እዚህ ጋር የምታያቸው ምልክቶች ራሳችሁን ማገዝ በጊዜ የምትችሉበት ምልክቶች ናቸው ማለት ነው። መንስኤዎቹ እንግዲህ የኩላሊት ጠጠር፣ የሽንት ቧንቧ መዘጋት፣ የሽንት ቧንቧ ኢንፌክሽን፣ የተጎዳ የተዳከመ የበሽታ የመከላከል አቅም ያጣ ህዋሳት መኖር፣ በቂ ውሃ አለመጠጣት የመሳሰሉት በዋነኝነት ይጠቀሳሉ እነኚህ ማለት ነው። ምልክቶቹ ትኩሳት፣ የጎን ህመም፣ እውነተኛ የጎን ህመም እዚህ አካባቢ ህመም ማለት ነው። የጎን ህመም፣ ከእምብርት በታች የሆድ ህመም። አዎ በጣም ከእምብርት በታች በጣም ህመም ይኖራል። ከባድ ህመም ነው። ይሄ ነው ብዬ ማላችሁ በጣም ከባድ ህመም ይኖራል። አንዳንዴ ቋሚ ሊሆን ይችላል ለረጅም ሰዓት ማለት ነው። ሰዓት ስላችሁ አዎ አንድ ሰዓት እንደዚህ ያህል በጣም ከባድ ህመም ሊኖረው ይችላል። ህመሙ እንዲህ በቃ ምን ሆኜ ነው እስክትሉ ድረስ ማለት ነው። በጣም ህመም ይኖረዋል። ከእምብርት በታች የሆድ ህመም፣ በተደጋጋሚ ሽንት መሽናት ዋነኛው ምልክት ነው። ይህም በተደጋጋሚ ሽንት ቶሎ ቶሎ መሽናት፣ ሳታስቡት ቶሎ ሽንት እንደመምጣት ይሰማችኋል። ሽንት በምንሸናበት ጊዜ ማቃጠል ወይም መቆጥቆጥ ወይም ማሳከክ፣ ይሄ እውነተኛው ስሜት ነው ማለት ነው። እውነተኛ ስሜት የምነግራችሁ። የሽንት መቅላትም እውነተኛው ነው። እውነተኛው ነገር በጣም ነው፣ ተአምር ነው። በነገራችን ላይ ሽንት ቢመጣም ለመሽናት አለመቻል በዋነኝነት ሊጠቀሱ ይችላሉ። ይሄ ያው ስላላጋጠመኝ ይሄ ነው አይደለም። ሽንት ቢመጣም ላለመሽናት እንግዲህ ይሄ ከበድ ሲል ይመስለኛል ይሄ ደግሞ የሚከሰተው። ህፃናት ላይ ደግሞ ኢንፌክሽኑ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማስመለስ፣ ራስ ምታት የመሳሰሉት ናቸው። ይኸውላችሁ እና እነኚህ ነገሮች በጣም በቶሎ ማገዝ ራሳችንን የምንችልበት መንገድ ነው። እነኚህን ምልክቶች ስናይ ማለት ነው። መንስኤዎቹ የኩላሊት ጠጠር ራሱን የቻለ፣ የሽንት ቧንቧ መዘጋት፣ የሽንት ቧንቧ ኢንፌክሽን፣ የተዳከመ የበሽታ የመከላከል አቅም ያለው ህዋሳት መኖር፣ በቂ ውሃ አለመጠጣት የመሳሰሉት በዋነኝነት ይጠቀሳሉ። ምልክቶቹ ትኩሳት፣ የጎን ህመም፣ ከእምብርት በታች የሆድ ህመም፣ በተደጋጋሚ ሽንት መሽናት፣ ሽንት በምንሸናበት ወቅት ማቃጠል፣ የሽንት መቅላት፣ ሽንት በሚመጣብን ለመሽናት አለመቻል በዋነኝነት ሊጠቀሱ ይችላሉ። ህፃናት ላይ ደግሞ ኢንፌክሽን፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማስመለስ፣ ራስ ምታትና የመሳሰሉት ናቸው። ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ እነኚህ ነገሮች በጣም ይጠቅማችኋል ብዬ አስባለሁ። ብዙውን ጊዜ እንደዚህ አይነት ነገሮች ሲኖሩ እንደ አንቲባዮቲክ ሌላም ደግሞ ለየት ያለ መድኃኒትም ሊኖረው ይችላል። እኔ ግን የተጠቀምኩት amoxicillin ነው ለ7 ቀን ማለት ነው። ያ ለ7 ቀን የምንጠቀመው የተጠቀምኩት እንግዲህ ከ7 ቀን በላይ መጠቀም አንችልም። በኢንፌክሽኑ ከበድ ያለና ከፍ ያለ ከሆነ ደግሞ ለ14 ቀን ሊታዘዝልን ይችላል። ለ14 ቀን በሚታዘዝልን ጊዜ፣ ለ7 ቀን በሚታዘዝልን ጊዜ 7 ቀን ወስደን 15 ቀን በደሙ ውስጥ የመኖር እንትን አለው ይባላል በሕክምናው ዘርፍ ላይ ማለት ነው። እስከ 15 ቀን ድረስ ከደማችን ውስጥ የመቀመጥ እንትን አለው እንደዚህ አይነት amoxicillin ነገሮች ማለት ነው። በደማችን ውስጥ ይቀመጣሉ እና ያው እያከሙና እንትን እያሉ ነው። ከዛ የበለጠ ከወሰድን የበለጠ ጊዜ ሲቀመጡ ደግሞ በደማችን ውስጥ ወደ allergic ሊያደርጉብን ይችላሉ። የሆነ ነገር ሊለወጥ ስለሚችል ለዛ ነው ገደቡም የሚሰጠውም በአግባብ የሚሆነው ማለት ነው። እስከ 1000 ግራም አለው። 1000 ግራም ጠዋትና ማታ ብቻ የሚወሰድ። 500 ግራም አለው። 500 ግራሙ ደግሞ በቀን ሶስት ጊዜ የሚወሰደው ጠዋት፣ ቀን፣ ማታ ላይ የሚወሰደው። 250 ግራም አለው። 250 ግራሙ ደግሞ በቀን አራት ጊዜ የሚወሰደው ጠዋት፣ ቀን ያው ግማሽ፣ ማታም ደግሞ እኩለ ሌሊት ላይ የሚወሰድ ማለት ነው። እንደዛ የሚወሰድ ደረጃዎች አላቸው ባልሳሳት ግን ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ብዙን ጊዜ እንደዚህ አይነት ነገሮች እንደ amoxicillin ነገሮች ወደ allergic ላለባቸው ወደ allergic የመቀየር እድል ስላለው አይመከርም። በጣም እንትን ካላለ አይሰጡም። ሌላ ከሱ እንትን ያለ ለኢንፌክሽን ሊሰጥ ይችላል። የከፋ ሲሆን ግን ይህን መውሰድ የግድ ነው ማለት ነው። እና ውድና የተከበራችሁ ቤተሰቦቼ መድኃኒት በምትወስዱ ጊዜ እውነተኛ እድሜያችሁን ነግራችሁ የተወሰነ ነገር እንትን ብላችሁ እንትን ካላችሁ ራሳችሁን የማገዝ አቅም ይኖራችኋል ማለት ነው። ያው እንደ ይሄ ነገር እኔ ጋም ነበረ። ባለፈው ወር ምናምን አካባቢ ራሴን ሳያት በጣም ታምሜ ነበር፣ አሞኝ ነበር ከባድ ደረጃ ድረስ ማለት ነው። ግን ይሄንን በመውሰድ ግን እኔ ተሽሎኛል፣ እግዚአብሔር ይመስገን። አንድ ቀን በሁለተኛው ቀን በጣም ከሚባለው ሌላ ለውጥ እያገኘሁበት መጥቼ ወዲያው አሁን ድኛለሁ። ግን ራሴን ለማከም ስል ግድ ያለ ውድ የማልወደውን ውሃ መቅነስ ስላለብኝ ውሃ ጠጣለሁ። ውሃ አልወድም አይባልም፣ ነውር ነው። አልወድም ማለት የራሱ ራሴን እየጎዳሁ ነው። ሰው ራሱን እንዴት አልወድም ብሎ የሚጠቅም ነገር፣ ነፃ የሚገኝ ነገር፣ እውነት ነው የምላችሁ፣ ነፃ የሚገኝ ነገር ውሃ በጣም የውሃ እርም የለውም፣ የእሳት እርም የለውም። በነገራችን ላይ እሳትን ቤት አቃጥሎ ያው ማንደድ አንችልም አንልም፣ እናበስልበታለን። ውሃም ደግሞ በወንዝ ተወስዶ እንደዛ ሆኖ ማለት ነው። እኛ ራሳችን ሰዎች እኮ ውሃ ብንሆን ጥሩ እኮ ነው። እንደ ውሃ ማለት አንታገድም፣ መስራት እንችላለን፣ እንሰራለን፣ እንጠነክራለን። ውሃ መሆን በጣም ጥሩ ነው። የዋህም እንሆናለን። ብዙ ነገሮችን ያመለክታል በነገራችን ላይ ውሃ። እና ውድና የተከበራችሁ የምስራቅ ልኖር ለልጆች ቤተሰቦች ዛሬ ይዤላችሁ የመጣሁት ይህን ይመስላል። ይጠቅማችኋል ብዬ አስባለሁ። ከኔ ከደረሰብኝ አንብቤው ከተረዳሁት ነገር ራሴው ላይም ባያኋቸው ምልክቶች ምን ያህል ቶሎ ወደ ጉዳቱ ሳልሄድ ወደ እንትኑ እንደሄድኩኝና ራሴን ምን ያህል አክሜ እንዳለሁ ነው። ብዙውን ጊዜ ደግሞ ያድነናል ብላችሁ የሚሰጧችሁን ነገሮች ማለት ነው አትጠቀሙ፣ አትውሰዱ። ቢያንስ የምትችሉ ከሆነ ሄደት ብላችሁ በአካባቢያችሁ በሚገኘው ማማከር፣ ግልጽ ሆናችሁ አማክራችሁና እንትን ማለት ትችላላችሁ ማለት ነው፣ መጠቀም ማለት ነው። በዚህ አጋጣሚ ማር በጣም በጣም ለእንደዚህ አይነት ነገሮች በጣም ጥሩ ነው። በማር ውሃ እየበጠበጣችሁ ጠዋት ጠዋት ብትጠጡ በጣም ጥሩ በጣም ጥሩና ፈዋሽ ነገር ነው። የቤት ውስጥ ማር ካላችሁ ማለት ነው። እንግዲህ የኢትዮጵያ ማር ካለ በጣም ጥሩ ነው ማለት ነው። ሌላውንም የምትወዱት ከሆነ ብትጠቀሙት ጥሩ ነው። ያው እኔም ብዙም ስለማልጠቀመው የእነሱን የምመክራችሁ ጥቅም ስላለው ነው። ለዚህ ነገር በጣም ጠቀሜታ አለው። ተጠቀሙ ካገኛችሁ። ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ ተመልሼ እስክመጣ ድረስ ደህና ሁኑ። ኢትዮጵያ ለዘላለም ትኑር እያልኩ bye።